ተመጣለት በጠር ጣለለት፣ የካቲት ላይ ቢጥልለት፣ መጋቢት ላይ ሚያዝያ ላይ ቢጥል ከባድ ነው። ግን ቆረጠ።
እና የዝናብ እጥረት ነው ማለት ነው።
አሁን ይሄ ስታየው አሁን እዚህ ገባ ብትል እዚህና እዚህ ነው በቃ።
አዎ ልክ ነው።
በቃ አሁን በቃ
ቆረጠው።
ቆረጠ። አየነው እኮ እማማ።
ቆረጠው።
አየነው።
ዝናብ ነው የቆረጠው። አሃ።
ኧረ
እንጂ መሬቱ ይሰጣል።
መሬቱ ምን አለ?
የዘር ችግር ስንት ነው?
ቆይ እናንተ አሁን እዚህ ደጋው ላይ ነው የምትኖሩት?
እናጠናችሁ እኮ ነው አሁን የቆምነው።
አዎ እኛም እኮ
መጠናጠር አለብህ። አሁን ለምን እንደምታጣ መጠየቅ አለብን። አሁን
ይሄ አለቃ ነው። ኧረ አለቃ ነው።
ኧረ አለቃ
ያው ተናገረ።
አላታችን ነው እሱ።
ኧረ ቆይ ምስሩ ለምንድን ነው እዚህ አሁን የምታመርቱት?
ወላሂ።
ለምን ነው የምታመርቱት?
ማለት
ገበያ ገበያ ሌላ ምን ጥቅም ይሰጣል ቤት ውስጥ?
የሀገር
ለወጥ ለምግብነት ይረዳል። እንደገና ያ ደግሞ አሁን ከምትመገበው አዝመራህን ሁሉ እሷን ከያዘችልህ አውጥተህ እዲያን በሙሉ መሸፈኒያ
ዕዳውን ትሸፍናለህ፣ ግብር ትሸፍናለህ።
በጋር ግብርን
ቆይ ይሄንን አሁን ይሄን ለከብት ታበላላችሁ? አይገረባም በኋላ አይገረባም። ለማን ነው የምታበሉት? ለምን እንዴት ነው? በግ ለማወፈር ወይስ ማወፈር? ኧረ አይገኝም።
አሁን ይህቺ ተኝቶ ዘንድሮ 5 ዓመት
ተዘርቶ ከርሞ
በ5 ዓመት ጥር የዘራው
ጥር ነው የዋናው አዝመራው ጊዜ።
ዋናው ጥር ነው። እዚህ መነሻዋ
መስኖ አትጠቀምም።
ልነግርህ እኮ ነው። የሀገር ደጋ ነው። ወይና ዋና ደጋዎች አሉ። በሚጠቀሙብኝ በከብትና ጥር ተዘምቶ ሽንኩርት የለው ሌላ ያለው
ነጭ ሽንኩርት ለማት ነጭ ሽንኩርት
ነጭ ሽንኩርት ጃርት ይፈልግብናል ተባይ። እንደገና ደግሞ የሆነ ትል ነገር አለ።
ይበላዋል።
ከስር
እኮ ማለት ነው። አሁን ይቺ ዛሬ በሰዓት 160 ብር ገብታለች ዛሬ።
ሳህኗ
ግን አኮንም እኮነት
ስለዚህ ምስሩ ጥሩ እንዲሆን ምንድነው ማድረግ ያለብን? ምስሩ አሁን ከዚህ የተሻለ እንዲሆን ምንድነው ማድረግ ያለብን?
ዝናብ ጥር January በፈረንጆኛ አምስተኛ በፈረንጆች አንደኛው ሁለት አልሸነፈ
አዎ።
ወቅቱ እየሸኘበት አይደለም። እንደገና እኛ ይሄ ስታየው መኸር ብዙ አይሆንም።
ምስር ችግር የለውም።
የመኸር አዝመራ የበልግ ነው በቃ ያጠርና የካቲት
አዎ፣ የበልግ ነው የሚሆነው።
አሁንማ ክረምት ብንዘራ ማለት ነው። ጥቅምት
ኧረ አሁን ከሰረ። ለምንድን ነው እንዲህ የደከመብህ? ሌላው ያው አጭዷል እኮ።
እ?
ሌላው አጭዷል።
ያው ይሄ የተዘራው ይሄ ያው ምናምን ይሄኛው እንትን ነው ነጣ ነው ሰላል የሚባል ነው። ለሐምሌ ያው ለክረምት ቀለብ።
ይሄኛው ያነጣ ያለው ይሄ ወዲኛው እሺ፣
አዎ ማነው ይሄ? አዎ ሰላሌ ነው። ያው ለከብት ቀለብ ነው።
ሰላሌ ይሄኛው እንደ ሲናር አይነት ነገር።
ይሄ አዎ ሰላሌ ነው።
አለ ከብት ነው አሁን ያዘጋጀው።
አዎ ያው ለክረምት ላይ ክረምት ላይ
አዎ እሱም ድርቁን እንትን ብሎ ተቋቁሞ እንደዚህ ሆነው
እሱ ይወዳል እንትን ይወዳል።
ድርቅ ይወዳል። ኧረ እባክህ።
ያኛው ደግሞ ያው ገብስ ተሸምቶ ነበር የተዘራው።
ያ ገብስ ነው። ገብሱም ተበላሸ።
አሁን ምንድነው እንደዚህ የሆነው? ምስሩ ምን አጥቶ ነው?
ዝናቡ ነው።
ዝናብ ነው። መቼ ነበር የዘራው?
ያው የካቲት ላይ ነው።
የካቲት ነው የተዘራው?
ማነው መጋቢት ነው።
መጋቢት። አዎ መጋቢት ነው።
አሁን እዚህ አካባቢ ላይ ያሉት ጥር ቀድሞ ነው የዘሩት።
መጋቢት አንድ ነው። አዎ ይሄ ወደ ላይ ይሄ ወደ ላይ ይሄ አዎ ይሄ
እናንተ ለምን አልዘነበም?
እዚህ የለማ እዛ ትዘንብ እዚህ
አሃ okay።
እንትን ምንድን ነበር ይሄ ማሳ በፊት?
ፊት የስንዴ ክር ነው።
ስንዴ ነው።
አዎ፣
ከስንዴው በፊት ከስንዴው በፊት
እ? ከስንዴ በፊት ደግሞ አምና
ካቻምና አተር
አተር ተዘራ። አተር ተዘራ፣ ለጥቆ ደግሞ ስንዴ ተዘራ። አሁን
ግን አሁን ይሄ ሌላ ነገር አይታይም። ሌላ በሽታ የለም። አሁን የመሰለኝ ከድርቁ ሌላ
አለው ሁሉ ጋር የተያያዘ ነገር አለ።
በሽታ እንጣቋል።
የሆነ አንጣቋል። አንጣቋል። ያለ አሁን ያን ገብሱን አሁን
ኤፊርሲል ነው የሚሉት እንደዛ። Okay አሃ።
ትሪፕሷን አዎ በደንብ ነው የነጫ እነሱ።
እና አሁን ከዚህ በፊት በመጋቢት ነበር የምትዘሩት ምስር?
አዎ።
የተለመደው እንደዛ ነው።
ያው እንደበለገልን ነው። መጋቢት እንዘራለን፣ የካቲት እንዘራለን።
ዋና የበልግ ጊዜ የሚባለው ማን ነው እዚህ ሀገር?
እዚህ
የካቲት ነው።
አዎ የካቲት ነው።
የካቲት አባቶች የሚሰሩት እሱን ነው።
ጥር
አዎ እሱ ነው።
ጥር ግን የሚዘሩ አሉ። ጥርም ጨምሮ እንደ ዝናቡ ነው።
ያው ማለት ያው እንደ ዝናቡ አወራረድ ነው። አዎ ጥርን አሁን ይሄ ደገኛው ሊጥልላቸው ይችላል። እኛ ላይ ደግሞ ጋብ
ጥር ይሄ ትንሽ ዝቅ ስለሚል
አዎ እንደዚህ የሆነ ነው።
Okay.
አሁን ያ ገብሱን ብታው ማለት ነው እንዳለ በቃ ምንድን ነው አንጣቆ ነው በቃ የተሸከመው፣ አንጣቆ ተሸክመው።
ታዲያ ምን ታስባለህ? ምን ትሰራለህ? የሚቀጥለው ብዙዎቹ ናቸው aphid ናቸው አለው እንዴ ለካ
አንጣቆ ብሎ
እንትን ነው black aphids ነው። እንትን አዎ ዶክተር አስናቀ ማን ነው ዶክተር ሰይድም እያለኝ ነበር።
እንደዚህ ነው በቃ።
በበልግ ጊዜ black aphids ነው በብዛት እንትን።
አሁን እንግዲህ አሁን እንግዲህ አሁን ወደፊት ደግሞ አሁን ይሄንን አሁን የምናስበው ምንድን ነው? አሁን ይሄ ጠፋ ሞት አይደል?
ተበላሸ።
አሁን ደግሞ አሁን ያው ተሸምቶ ነው ዘሩ።
ዘር ቤት አታቆይም እንዴ? ያንሳችኋል። ስለሚያንስ ነው።
አዎ ዘንድሮ ደግሞ
ግን ለዘር ታስቀምጣላችሁ። አሁን አንዳንዱ
ለዘር ያው
ገበያ ላይ መሰል ከገበያ ላይ የሚገኘው ምርት አንዳንዴ ዘር አንዳንዴ ከየት እንደተመረተ አታውቅም። ጤናው ራሱ ከዘሩ ጋር የጤና ችግር ይመጣል። አንዳንድ ጊዜ ዘር ነገር ታውቃለህ፣ ተለይታ ነው የምትቀመጠው እና እንደዛ ነው አባቶች የሚያደርጉት።
ነው። አሁን እኛም እንደዚሁ የምናደርገው ማለት አሁን እኛም እንደዚሁ እናደርጋለን።
እሷ ነገር እየለመዱ
አሁን ስንዴም አሁን አበጥረን ምን ብለን እናስቀምጣለን ለዘር ብለን።
Exact የተመረጠችዋል።
አዎ ባቄላም እንደዚሁ እናስቀምጣለን፣ አተርም እናስቀምጣለን። አሁን እናስቀምጥ ነበር ግን ደግሞ ኑሮ ደግሞ መጥቶ ደግሞ ዝቅ ሲያደርግ በቃ ያው ቤተሰብ ስለሆነ ቤተሰብ ስለሆነ።
ስንት ልጆች አሉ?
ሁለት መንታ ልጆች አሉ። አዎ መቶ ናቸው።
በመኸሩ ምንድን ነው የምትዘራው እዚህ ላይ?
እዚህ ላይ ባቄላ የምንዘራው።
ባቄላ ምንም አይሆንም።
አዎ ባቄላ፣ ለዛ ደግሞ አተር፣ ይሄ ትግምት ወይ አተር ወይ ባቄላ ነው የምንዘራው።
አሃ። ስለዚህ በበልግስ ቀጣይ ደግሞ በልግ ወደ ምንድን ነው?
ለሚቀጥለው ዓመትማ ያው ተበለገ ያው እንደዚሁ ያው አሁን ወደ ጥር ላይ ሆነ የካቲት ላይ ሆነ ተበለገ እንደዛ ነው።
ገብስ ነው። ገብስ ነው የምትዘሩት?
አዎ።
አይ ጥሩ ነው። ስለዚህ ተስፋ አትቆርጡም። ቀጣይም ምስርን የምትዘሩ የምትችሉበት እድሉ ይኖራል።
አንቆርጥም።
አዎ
አሁን የምስር አሁን ሸምተን ዘራን። አሁን አንድ ብርጭቆ አሁን 35 ብር ዘራን። አሁን ጠፋ፣ ያው ከሰረ። ይሄ ነው እንግዲህ እንጂ በጣም እንትን።
አይ ጥሩ በቃ እኛ ከግብርና ምርምር ነው የመጣ ነው።
አዎ።
እንደዚህ ምስር ላይ ያሉትን በበልግ በተለይ የተለያዩ ችግሮች አሉ። እነሱን እየነቀስን እያወጣን በቀጣይ በምርምር የትኛው ዝርያ የተሻለ ነው ለዚህ አካባቢ የሚለውን አይተን ይዘን ለመምጣት ነው።
እንትን ለማለት ማለት ነው።
አዎ። እና አሁን ከዝናቡ ባሻገር አሁን ቅድም ያልከው የጠቀስከው አለ፣ አንጣቆ አለ፣ እንደዚሁ ደግሞ የማበስበስ ስር የማበስበስ የማድረቅ ነገር አለ።
አዎ።
እነዚህን ሁሉ መሰረት ያደረገ በቀጣይ የተሻለ ነገር ይዘን ለመምጣት ነው ሀሳቡ። እናመሰግናለን።
ደህና ናችሁ ወይ? ምስር እዚህ ሀገር ጥሩ ነው። ምንድን ነው እግዚአብሔር ስላልዘነበ ነው።
በረዶም ጥሎባቸው።
በረዶ ጥሏል፣ ግን የበረዶ ችግር ብዙ አይታይም። ዝናቡ አነሰው። አዎ ነው፣ አዎ ነው፣ አዎ። አይ አይ አይ፣ ቤት ውስጥ በደንብ ጥቅም የሚሰጥ ነገር ነበር አይደል? ይሄ ምን ምንድን ነው የሚሰራው? ምን ይሰራል? ምን ይሰራል? ምን ይሰራላችሁ? ቤት ለምን ይሆናል? ለሽያጭ ጤፍ ይለውጣል፣
ጤፍ ይገዛል፣ ጤፍ ይለውጣል፣
ግብር
ወጥ ይሆናል፣
ወጥ ይሆናል። ወጥ በድፍን ነው የምትሰሩት? በክክ?
በሁሉም ይሆናል፣ በሁሉም ይሆናል።
ቅጠሉ ለከብቶ ይሆናል፣ ለፍየልና ለበግ
ለበግ ለክረምት ለእነሱ።
ያለመልማቸዋል።
ዋና ሜኖ ነበር ወይ ተገኘ
አሁን ቅጠሉም ጠፋ። ቅጠሉም ነው የጠፋው።
ብትዘራ አንዷ